እዛ ጋ ደግሞ የሰው አረሙን ካልነቀል ነው ችግር ነው፣ አይደለም እንዴ? በነገራችን ላይ ስለ መጽሐፍ የዘፈኑ የሉም። ስለ ዛፍ የዘፈኑ ግን ብዙ ናቸው። ስለ ዛፍ የዘፈኑት የካስዮን ባህር ዛፍ አትንኩት ጥላ ነው፣ ዝግባና ቀረሮ ዋርካና ግራሩ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ኧረ እንደምንድነሽ እኔቱ እንደምንድነሽ ለውለውላዳሩ ሞቀሽ ወይ በረደሽ። ስለ ዛፍ የዘፈኑ፣ ስለ መጽሐፍ ግን አንድ ሰው ብቻ ነው የማውቀው። እንደምን አመሻችሁ? ሰላም ነው? እኔ እንኳን እንግዲህ ከታላላቆቼ መሀል ወጥቼ መናገር የሌለብኝ ሰው ነበርኩኝ፣ ግን አስገድጄም ቢሆን ገብቻለሁ። ምክንያቱም ዮናስ ዘውዴ ከበደ ለትውልድ የሚሆን ትውልድ የሚገራ መጽሐፍ ስለጻፈ ለማመስገንም ጭምር እንኳን ደስ አለ። እንግዲህ አበው እንደሚሉት ምድር በዛፍ ቃል በመጽሐፍ፣ ምድር በዛፍ ሕግ በመጽሐፍ፣ ምድር በዛፍ ሰው በመጽሐፍ የሚሉ የአበው ትርክቶች አሉ። ስለዚህ ዛፍም መጽሐፍም ለሰው ልጅ እኩል ጠቀሜታ አላቸው ማለት ነው፣ በእኔ እምነት ማለት ነው። የሚገርመው ሰው ሁለቱንም በስርዓት ሳይጠቀምበት እስካሁን ቆይቷል፣ መጽሐፍንም ዛፍንም። አሁን መጽሐፍትም በደንብ እየታተሙ ነው፣ ዛፍም በደንብ እየተተከለ ነው። እግዚአብሔር ይመስገን። አዎ፣ ግን ያው ዛፍ ስንተክል ደግሞ አረምም ስለሚበቅል አረሞችንም እየነቀልን ነው። እግዚአብሔር ይመስገን። የሰው አረምም እዚህ ጋ ዘንባባ ስንተክል እዛ ጋ እምቦጭን ካልነቀል ነው ዋጋ የለውም። እዚህ ጋ እንደ ዮናስ ዘውዴ አይነት ትውልድን የሚያንጽ ሰው ሲበቅል እዛ ጋ ደግሞ የሰው አረሙን ካልነቀል ነው ችግር ነው፣ አይደለም እንዴ? በነገራችን ላይ ስለ መጽሐፍ የዘፈኑ የሉም ማለት ይቻላል። ተሳሳትኩ? ሙዚቃ ድምፃዊ እያየኝ ስለሆነ ነው። ስለ ዛፍ የዘፈኑ ግን ብዙ ናቸው። ስለ ዛፍ የዘፈኑት ካርቦን ዳይኦክሳይድ፣ ካርቦን ሞኖክሳይድ የሚለው ጥቅሙ ገብቷቸው ሳይሆን ብዙ ዘፋኞች ዛፉ ትልቅ ሲሆን ተጠልሎ ፍቅር መስሪያ ስለሚሆን ነው። ለምሳሌ አስቴር አወቀ የማሳው ጉያ ነው ፍቅር ማፍለቂያችን፣ የግራሩ ጥላ የእፎይታ ታዛችን፣ የለመለመው መስክ መቀጣጠሪያችን፣ እዛ ነው እዛው ነው መተቃቀፊያችን ያማረው። ሌላም አላት። ስለ ዛፍ በመዝፈን የምትታወቀው አስቴር አወቀ ናት። በብዛት በብዛት ለምሳሌ የካስዮን ባህር ዛፍ አትንኩት ጥላ ነው የልጅነት ፍቅር ማርሸት ወለላ ነው። አያችሁት? ዛፉን ወደ ፍቅር ነው ወደ መጠለያው አመጣችሁ። ለማንኛውም ብዙ አሉ ስለ ዛፍ የዘፈኑ፣ ስለ መጽሐፍ ግን አንድ ሰው ብቻ ነው የማውቀው። እኔ እስከሚገባኝ ጥበቡ ወርቅዬ፣ እሱ አሁን ስለ ሌላ መጽሐፍ እያስተማረ ነው፣ ጎበዝ ነው።
መጽሐፍ ውስጡን አይተው ሳያነቡ ቢፈርዱበት ያሳዝናል በሽፋኑ የሚል ስለ እንትን። የሚገርመው ነገር ግን የእኛ ሀገር ዘፋኞች ስለ ዛፍ፣ ዛፍ ከእናታቸው በላይ ነው ከአገራቸው ሲርቁ የሚናፍቃቸው ከእናታቸው በላይ። ለምሳሌ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። እናቱ አይደለችም ትዝ ያለችው ዛፉ ነው። እነ ቴዲ ታደሰም እንደዚሁ በጣም ከሀገራቸው ሲወጡ ዛፍ ነው መጽሐፍ አይደለም የሚናፍቃቸው። እኔ ዝግባና ቀረሮ ዋርካና ግራሩ የዋልንበት ሜዳው ጋራው ሸንተረሩ እልፍ ያሉት ለታ ሲሹት የት ይገኛል? የሰው ቤት የሰው ነው ሀገሬን ያሰኛል። ታገሌ ግጥሙ እርግጠኛ ነኝ ሙሉ እንደሆነልህ እርግጠኛ ነኝ። ስለዚህ እዚህ ነገር በበዛበት ሰዓት ላይ እሱ ቁም ነገር ስለሰራልን አሁንም በድጋሚ ላመሰግን እወዳለሁ። በእውነት እንደውም ባህሩ ቀኜ የሙዚቀኞች የቅኔ አባት የሚባሉት በአሁኑ ዘመን የኖሩ ነው የሚመስለኝ፣ ነገር በበዛበት ዘመን እና ለኢትዮጵያ እንደዚህ ብለው የዘፈኑላት ዘፈን አለ። የአሁኑ ሰዓት ነገር በዘር በጥላቻ በምናምን በቃ ነገር በበዛበት ሰዓት በአሁኑ ሰዓት የተፈጠሩ ነው የሚመስለኝ የዘፈኑት። ምን ይላሉ? ይህን ዘፈን ታውቁታላችሁ ሁላችሁም የባህሩ ቀኘን። ኧረ እንደምንድነሽ እነቱ እንደምንድነሽ ለውለውላዳሩ ሞቀሽ ወይ በረደሽ እኔ ቤት ትዳሩ እኖር ይመስልሽ ሆይ እኔስ ባለም ባለም ሆዴ ቻለው እንጂ የማልሰማው የለም የማልሰማው የለም የማልሰማው የለም። እያምባሰልም ዳገት የእድገቴ ስፍራ ነው፣ የጦሳማ ቀበት የቦረኩበት ነው። ዛሬስ በቀላሉ ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው። ካፋፍ ነው አሁን እየተያየን ያለ ነው። እና ስለ ቀባሪና ስለ ቀብር ላይ የሚገኝ ሰው ዘፍነዋል። ፊትማ ጥንትማ ድሮማ ተበልቶ ከፊልተር ከጠላው ከጠጁም ተቀድቶ ከብርዙም ተቀድቶ ይጠጣ ነበረ። ዛሬስ መበተኛው ነገር ሆኖ ቀረን፣ ነገር ሆኖ ቀረን። ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬስ ነጋሪ። ፀሐይ ወጣ ሲሉ ደሞ ያዘቀዝቃል፣ እድሜም ካንዱ ሲሸሽ ካንዱ ቤት ይዘልቃል። አብሮ መብላት እንጂን ቀባሪን ማን ያውቃል? እንቀባሪን ማን እንቀብራለን ያሉት ሊቀበራሉ ለማለት ነው። ስለዚህ ዮኒ እጅግ እናመሰግናለን፣ እንወድሃለን። ለብዙ ወጣቶች ተምሳሌት ስለሆንክ ፈጣሪ አብዝቶ ይባርክህ። ግን አንድ ካሜራማን የሚገርማችሁ ነገር ልክ ስገባ ልትሮጥ ነው አለኝ። ሲያየኝ አትሌት መስለዋለሁ። ግን ብዙ ሰዎች ቀነኒሳን እንደምመስል ያው ዩቲዩብ ላይም ብዙዎቻችሁ አይታችሁታል። እና እኔ እሱን ሩጫ መድረክ ላይ ማቀርበው የራሴ በጣም ትልቅ ምክንያት ስላለኝ ነው። ዮናስ ዘውዴ የራሱን ዶክተርነት ለፕሮፌሰርነት የሚያበቃቸውን ብዙ የቢዝነስ ስራዎችን ምናምን እየሰራ መስራት ይችላል። ግን እዚህ ጋር ደግሞ የአእምሮ ድሃውን ዞር ብሎ እያየ ነው። ልክ እንደ ቀነኒሳ የደከመውን እንደሚያሸንፍ እያወቀ ዞር ብሎ ከኋላ የቀረውን ያያል። አያችሁት? እሱ ለብዙዎቻችን ትልቅ ተምሳሌት ነው። ብዙዎቻችን ትልቅ ተምሳሌት አድርገን ልንቆጥረው ማለት ዝም ብሎ እንደ ሩጫ እንደ አትሌት ስለሆነ በቃ normal ነው። ዞር ብሎ አየ፣ ምን ችግር አለ? ለምን ሌሎች አያዩም? እነ ፖል ቴርጋት ለምን አያዩም? ቀነኒሳ ግን ኃይሌን ዞር ብሎ ያየው ነበር እና እሱ ለብዙዎቻችን ትልቅ ሀብታም ድሃን ዞር ብሎ ማየት እንዳለበት፣ እኛም የተፈናቀሉ ሰዎችን ዞር ብለን ማየት እንዳለብን ብዙ ነገር ነው የሚያስተምረን። እኔ ዘርዝሬ የማልጠቅሰው ምናልባት ዲያቆን ዳንኤል ክብረት ምናልባት እንደው አንድ ቀን ቢያብራራበት ደስ ይለኛል በዚህ ዙሪያ። እና እሷን የማቀርብበት የራሴ ምክንያት ስላለኝ ነው። እሷን አቅርቢያት እጨርሳለሁ። አመሰግናለሁ። ዮኒ ትልቅ ክብር አለኝ ላንተ።